ሁለቱ ብራዚላውያን በአውስትራሊያ የሚኖሩ በፍቅር የተጣመሩ ወጣቶች ነበሩ። ማሪዮ ከሱ የተሻለ ገቢ ያላትና ስራ ወዳድ ሴት ነውና ያገባው የእሱን ስንፍና አካክሳልታለች። ፍቅር መልካም ነውና ስለምትወደው ከዛሬ ነገ ይሻሻላል ብላ ብታስብም ጭራሽ ሰርታ ያመጣችውን ቁጭ ብሎ የሚያጭድ ሰው ሆነ። ሲሲሊያ የቀድሞ የኮሌጅ ጓደኛዋ ስለነበር የፍቅር ግንኙነታቸውን ወዳው መልካም ጊዜ ማሳለፍ እንደጀመሩ ነበር። በሲድኒ ከሚገኘው መኖሪያ ቤቷ እቃውን ጠቅልሎ ጓዙን ሸክፎ የገባው። ስራ የለውም። ቁጭ ብሎ ቴሌቪዥን እያየ ነው የሚውለው በሰው ሀገር። በዛ ላይ እሷ የምታመጣዋን ቅርጥፍ አድርጎ መብላቱንም አላቆመም። እሺ ስራ እስኪይዝ ብላ ልትታገሰው ትችላለች። ይህ ሰው ጭራሽ እሷን ሊቆጣጠራትም ይፈልጋል። የት ወጣሽ፣ የት ገባሽ፣ ማን ነው የሚደውልልሽ እያለም ስልክና ላፕቶቿን ሁሉ check በማድረግ አሳር ሆነባት። ሲሲሊያ ይህ ነገሩ እጅግ ቢመራት ከጓደኛዋ ጋር ትመክራለች። እያረሰባት እያደረሰባት ያለውን ከልክ ያለፈ ቁጥጥርም በመንገር ምን ባደርግ ይሻለኛል ብላ ስታማክራት ለምን አትፈቺውም? ምን አስጨነቀሽ? ስትል ትመክራታለች። እሷም ልክ ነሽ ስትል ጥላው ለመሄድና ለመፍታት ትወስናለች። በመጨረሻም ከዓመት ግንኙነታቸው በኋላ በይፋ እንደማትፈልገውና ለመለያየት መወሰኗን ታረደዋለች። ማሪዮ ክፉኛ ይደነግጣል። ካለ እሷ መኖር አይችልም። ስራ አይሰራም፣ እየሰራም አይደለም። በዛ ላይ ወዳታለሁ ይላል። ቤቱን ጥላለት ብትወጣም ከስራ በኋላ የት እንደምትገባ፣ የት እንደምታመሽ፣ የት እንደምታድር፣ እንደምትወጣም እየተከታተላት ሌላ ችግር ይሆንባት ይቀጥላል። ቤቷን ለሱ ጣጥላለት ስለወጣች አንዳንድ ጊዜ የጓደኛዋ ቤት ውስጥ፣ ሌላ ጊዜ ደግሞ ሆቴል እየተከራየች በማደር አስቸጋሪ ጊዜያትን ታሳልፋለች። በመጨረሻም ይህም ሲመራት ቤቴን ልቀቅልኝ ስትል ደውላ ትነግረዋለች። እናም አፓርታማዋን ለቆ እንዲወጣ ትጫነዋለች። ባይፈልግም በእሷ ስም የተከራየችው ነውና ቤቱን ሊለቅ ይገደዳል። አንድ ቀን ከቤቷ ሲድኒ ከሚገኘው አፓርታማዋ ማለት ነው ወደ ቀድሞ ጓደኛዋ ፐርዝ ከሚባል የአውስትራሊያ ሌላ ጫፍ ከተማ ትሄዳለች። ሲሲሊያም አብሯት ይኖር የነበረው ፍቅረኛዋ አሁንም ድረስ እየተከታተላት እየረበሻት መሆኑንና እጅግ እንደተቸገረች ለሌላኛዋ ጓደኛዋ ትነግራታለች። ለምን ለፖሊስ አታመለክችም? ምንድን ነው ችግሩ? ትላታለች። ሲሲሊያ ግን የዋህ ነበረች። እንዲህም እያስቸገራት ታዝንለታለች። ይህንን ነገር ብታመለክት deport አድርገው ወደ ብራዚል ሊመልሱት ይችላሉ። ስለዚህ በጣም ተጨንቃለታለች እና ለፖሊስ ማመልከቱን ችላ ብላ ትተወዋለች። ከተወሰነ ቀን በኋላ አንድ ነገር ታያለች፣ ትሰማለች። ማሪዮ ከአውስትራሊያ ወደ ብራዚል ትኬት መቁረጡን፣ ወደ ሪዮ ሊመለስ መሆኑን፣ በዚህም በመጨረሻ ሰላም ላገኝ ነው ስትል ከሲድኒ በረጅም ርቀት ከምትገኘው ፐርዝ ወደ ቤቷ እንደገና በተስፋ ትመለሳለች። ማሪዮ ግን በቀላሉ ከህይወቷ የሚወጣ አይደለም። የሚያስገርመው ተመሳሳይ ቁልፍ አስቀርጾ ሁሉ ይዟል። ስለዚህ በማንኛውም ሰዓት እሷ ሳትፈቅድለት አፓርትማዋ የመግባት የመውጣት እድል አለው። ታዲያም አንድ ቀን ወደ አፓርታማዋ ከተመለሰች በኋላ ይደውልላትና ወደ ሪዮ እየተመለሰ መሆኑን እስከ ሲድኒ ኤርፖርት ድረስ እንድትሸኘው እንደሚፈልግም ያግባባታል፣ ይጠይቃታል። ሲሲሊያም በፍጹም ይህ አይሆንም ስትል ትመልስለታለች። በኋላ ግን ሲሲሊያ ይህ ሰው ለአንዴና ለመጨረሻ ጊዜ ከህይወቷ እንዲወጣላት ብሎም ኤርፖርት ድረስ ሸኝታው ለመገላገል በማሰብ እሺ ኤርፖርት ድረስ እሸኝሃለሁ ስትል ትስማማለታለች፣ ቃሏን ትሰጠዋለች። ግን ይህንን ሰው ይህ ንክ ሰው እሄዳለሁ ካለበት ቀን አንድ ቀን አስቀድሞ ወደ አፓርታማዋ መጥቶ ያንኳኳል። ማን ልበል ስትለው ማሪዮ ነኝ፣ ፓስፖርቴን እዚህ ነው የረሳሁት፣ እባክሽ ልትሰጪኝ ትችያለሽ? ወደ ውስጥ እንድገባ ትፈቅጅልኛለሽ? ሲል ይጠይቃታል። በፍጹም አልከፍትልህም ስትል በአቋሟ ትጸናለች። በኋላም በተደጋጋሚ ቢያንኳኳም አልሰማ ስትለው ለሰዓታት በሩ ላይ ቁጭ ብሎ በተስፋ ይጠብቃታል። አልከፍትና አልሰማ ስትለው በ text ጭምር ቢሞክር እንዳልተሳካለት ሲያውቅ አስቀድሞ ባዘጋጀውና ባስቀረጸው ቁልፍ አማካኝነት ከፍቶ ወደ ውስጥ እሷ እንዳለች ይገባል። ሲሲሊያ ስታየው በቁጣም ከቤቷ እንዲወጣላት ትጠይቀዋለች። እሱ ግን እንድንነጋገር ብቻ ነው የምፈልገው፣ አናግሪኝ፣ አንዴ አናግሪኝ እያለ ወደ እሷ ይጠጋል። አላስጠጋ ስትለው ወደ ኃይል እርምጃ ይገባል። እናም ታግሎ አንገቷን ይይዛታል። ከዚህ በኋላ መቋቋም አልቻለችም። አንገቷን አንቆ እስትንፋሷን ይቆርጠዋል። በዚህ ጊዜ መሞቷን ሲያረጋግጥ ይደነግጣል። ነገር ግን ያሰበበት በሚመስል ሁኔታ ወዲያው ስልኳን አንስቶ ለጓደኞቿ text ያደርጋል። ወደ ተራራማው ስፍራ ለጉብኝት ሄጃለሁ፣ ሰላም ነኝ እንዳታስቡ ሲል ይልክላቸዋል። በእሷ ስልክ ማለት ነው። የተለመደ እንቅስቃሴዋ ነውና ለጊዜው ጓደኞቹ ያምናሉ። ብዙም ሳይቆይ አስከሬኗን በራሷ መኪና የኋላ ኮፈን ውስጥ በማስቀመጥ አውጥቶ ማታውኑ በሲድኒ ከሚገኘው ሐይቅ ውስጥ ይጨምራታል። መኪናዋን እዛው ትቶ ይሄዳል፣ ሐይቁ ዳር ማለት ነው። በንጋታው ኡበር ጋር ይደውልና ወደ ኤርፖርት ያደርሰዋል። ኡበር ይዞት ሲሄድ አጋማሽ መንገድ ላይ ከኪሱ አንድ የመኪና ቁልፍ አውጥቶ ወደ ሐይቁ በድልድዩ ሲሻገሩ ማለት ነው ይጥለዋል። የኡበሩ ሹፌር ይሄን ጊዜ አይቶ ነበር። በውስጡ ምንድን ጉድ ነው፣ ለምንድን ነው የመኪና ቁልፍ የሚጥለው ሲል ያስባል። ይህንን ጉዳይ ወደ መጨረሻ እንመለከተዋለን። ማሪዮ ለጊዜውም ቢሆን ወንጀል ከሰራበት ሲድኒ ወደ ብራዚል ሪዮ መጓዝ ቻለም። የኡበሩ ሹፌር ኤርፖርት ካደረሰው በኋላ ነገሩ የተዳፈነ መሰለም። በቀጣዩ ቀናት ሁለት ወዳጃማቾች በሐይቁ ላይ አነስተኛ ታንኳ ይዘው ሲጓዙ አንዳች ባዕድ ነገር የተጠቀለለ ያያሉ። ፖሊስ ጋርም ወዲያው ይደውላሉ። ፖሊስ መጥቶ ሲያጣራ አዎ የሰው አስከሬን ነበር ተጠቅልሎ የተጣለው በሐይቁ ዳርቻ። ማንነቷን ሲያጣሩ ሲሲሊያ ሆና ትገኛለች። በዚህን ጊዜ ዋናው ተጠርጣሪ የቀድሞ ፍቅረኛዋ ሆኖ ይታያል። ምክንያቱም ብዙ ጊዜ የቀድሞ ፍቅረኞች በዚህ ጉዳይ ላይ ቁጥር አንድ ተጠርጣሪ ናቸው። ፖሊስ ማጣራቱን ሲቀጥል በ CCTV የተቀረጸ አንድ ቪዲዮ ያያል። የሲሲሊያ መኪና በማታ ሲነዳ፣ መኪናዋን የሚነዳው ደግሞ ማሪዮ ነበር። አሁንም መመልከታቸውን ሲቀጥሉ መኪናዋን ነድቶ ሲመለስና በእግሩ ወደ ቤቱ ሲገባ ይታያል። በዚህ ጊዜ ደግሞ የእግሩ ዳና በውሃ ታጥቦ ረጥቦ ነበርና ምልክት ይታያል በመሬቱ ላይ። ከዚያም ልብሶቹን አውላልቆ laundry ሲከትና ሲያጣጥብ ይታያል። ከዚያም ወደ ኤርፖርት ያደረሰውን የኡበር ሹፌር አግኝተውት ፖሊሶች ሲጠይቁት አዎ እኔ ነኝ ያደረስኩት፣ እንደውም መሀል ላይ ወደ ሐይቁ አንድ የመኪና ቁልፍ ሲጥል አይቼዋለሁ ሲል ይመሰክራል። ፖሊስ ከ3 ሳምንታት በኋላ በጠላቂዎች የሲሲሊያን የመኪና ቁልፍ ከነመያዣው ከሐይቁ ውስጥ ማግኘት ቻለም። አሁን ሁሉ ማስረጃዎች ገዳዩ ማን እንደሆነ በትክክል የሚጠቁሙ ሆኑ። ራሱ ነው ሰውየው። ግን ይህ ሰው አሁን አውስትራሊያ የለም፣ ሪዮ ገብቷል። ስለዚህ የአውስትራሊያ ፖሊስ መረጃዎችን በሙሉ አደራጅቶ ለብራዚል ፖሊስ ይልካል። በዚህን ጊዜ የብራዚል ፖሊስ ይህንን መረጃ ካየ በኋላ ገዳይ ሲል በቁጥጥር ስር ካለበት ሄዶ ያውለዋል። ከ3 ወራት በኋላ ፍርድ ቤት የቀረበው ማሪዮ በብራዚል ፍርድ ቤት ራሱን ለመከላከልና እንዴት እንደታገለችው ለማስረዳት ቢሞክርም በፍርድ ቤት በእንባ ጭምር ለማስተባበል ቢያስብም ከወንጀለኛነቱ ሊድን አልቻለም። 27 ዓመት በእስር እንዲቆይ ተወስኖበታል። ወደ ዘብጥያም ወርዷል። ሰላም ቆዩን። ይህ ባዮ ዓለም ነው። በዓለም ዙሪያ የተከሰቱ አነጋጋሪ፣ አስገራሚ የተለያዩ ታሪኮችን ለማግኘት የባዮ ዓለም ወዳጅ ይሁኑ።